ንስሐ የሚገባ ሰው ወይም በንስሐ ውስጥ በጣም መታሰብ የሚገባቸው ወይም የሚፈጸሙ ሶስት ነገሮች አሉ። አንድ ሰው ንስሐ ሲገባ እነዚህን ማየት አለብን፣ በትክክል ማረጋገጥ ስላለብን ነው። በነገራችን ላይ ከዚህ ትምህርት በኋላ ወይም ይሄ ትምህርት ሲለቀቅ ከስር ገብታችሁ ያልተመለሰላችሁና እናንተ ውስጥ የሚያስቸግሯችሁ ነገሮች መጻፍ ትችላላችሁ። ዋና ዋና ነጥቦችን ነው አሁን የምናነሳው ካለን ሰዓት አንጻር። ንስሐ በምንገባበት ጊዜ ሶስት ነገሮች ማድረግ ይጠበቅብናል ወይም ሶስት ነገሮችን እንፈጽማለን። የመጀመሪያው ኑዛዜ ነው። ኑዛዜ ማለት መናገር፣ የምንናገረው ኃጢአታችንን ነው። ኃጢአታችንን የምንናገረው ለካህኑ ነው። ኃጢአታችንን ስንናገር አንደበታችንን ከሳሽ ነው የምናደርገው፣ ልቡናችንን ታዛቢ ነው የምናደርገው፣ እግዚአብሔርን ዳኛ ነው የምናደርገው። እግዚአብሔርን ዳኛ አድርገን፣ አንደበታችንን ከሳሽ አድርገን፣ ልቦናችንን ታዛቢ አድርገን ለካህኑ ኃጢአታችንን የምንናገርበት መንገድ ነው ንስሐ። በጣም ደስ የሚለው በንስሐ ሰው ራሱንና ራሱን ብቻ ነው የሚከሰው፣ ሌላ ሰው አይከስም። እገሌ እንዲህ ስላደረገኝ ነው እንዲህ የሰራሁት አይባልም። ንስሐ እንዲህ አድርጌያለሁ ተብሎ ነው ንስሐ የሚገባው። ስለዚህ ልቡናን ታዛቢ፣ አንደበትን ከሳሽ፣ እግዚአብሔርን ዳኛ አድርጎ ለካህኑ ኃጢአትን መንገር ነው። ዳኛው ካህኑ አይደለም። በነገራችን ላይ የሚፈርድብን እግዚአብሔር ነው። ካህኑ የእግዚአብሔር እንደራሴ ነው። እግዚአብሔርን ተስፋ አድርገን ነው ንስሐ የምንገባው። አንዳንድ ሰዎች ካህኑን እየፈሩ ንስሐ የማይገቡ ሰዎች አሉ። ካህኑንም እየተዳፈሩ ንስሐን የሚያቃልሉ ሰዎች አሉ። ፈራጁ እግዚአብሔር ነው። አክዓን የተባለ ሌባ ለእግዚአብሔር እርም የሆነውን፣ እግዚአብሔር እርም አድርጎ የለየውን ነገር ሰርቆ እስራኤላውያንን ሲያሰቃያቸው እንደነበረ የመጽሐፍ ቅዱስ ታሪክ አለ። እናንተ ገብታችሁ አንብቡት። በዚህ በመጽሐፈ ኢያሱ ምዕራፍ 7 ከቁጥር 19 ጀምሮ ያለውን እኔ የተጠቀምኩት እሱን ነው። ምዕራፍ 7 እናንተ ሙሉን አንብቡት። አክዓን ሌባ ነው። እስራኤላውያንን ሲያስጨንቃቸው ነበር። በአንድ ወቅት እግዚአብሔር ያልፈቀደውን፣ እግዚአብሔር እንዲወሰድ ወይም ለቤተ እግዚአብሔር ለቤተ መቅደስ የተለየውን እርም የተባለውን እግዚአብሔር የከለከለውን ነገር ወስዶ ደበቀ። እስራኤላውያን በሱ ምክንያት መከራቸውን ያዩ ጀመር እና እግዚአብሔር ለኢያሱ ነገረው። እስራኤላውያንን በየነገዳቸው በፊት ያሳልፍልኝ አለው። ከዛ በኋላ እኔ ሌባውን አሳይሃለሁኝ አለው፣ በታምራት ማለት ነው። ስለዚህ አክዓብም አለ፣ ኢያሱ ነግሮታል። እርም የተባለውን ነገር ከመካከላችሁ አስወግዱ፣ የወሰደ ሰው አለው ብሎ አስጠንቅቆታል። አልሰማም ወይም መስማት አልፈለገም። ስለዚህ እግዚአብሔር እንዲህ አይነት ትእዛዝ አዟልና ሁላችሁም በየነገዳችሁ እየተለያችሁ እለፉ ሲል ሌባውም ተዝናንቶ ማለፍ ጀመር ይላል። ግን እግዚአብሔር ከሁሉም ሰዎች በተለየ ያንን አክዓንን አቁሞ አስቀረው ይላል። እና ኢያሱ እየሮጠ መጣ። አሁን ሌባው ታየ። ብዙ መከራ ተቀብለዋል በዚህ ሌባ ምክንያት ማለት ነው። እናንተ ገብታችሁ አንብቡት። እና ኢያሱ እየሮጠ መጥቶ በአንተ ምክንያት ነው ለካ ስንሰቃይ የነበረው፣ አንተ ሌባ ብሎ በጥፊ አልመታውም ወይም አልሰደበውም። በጣም በሚደንቅ መልኩ እንዲህ አለው ይላል። ኢያሱም አክዓንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ አለው። ኃጢአተኛ መሆኑን አውቋል። ኃጢአቱ በእግዚአብሔር አማካይነት በሕዝብ ፊት ተገልጧል። ምንም አማራጭ የለውም። ግን ልጄ ሲለው እናነባለን። ካህናት በዚህ ቃል መሰረት ማንም ሰው ምንም ይስራ ምን ኃጢአተኛ ነኝ ብሎ አምኖ ወደ እነሱ እስከመጣ ድረስ ልጄ ብሎ የመቀበል ግዴታ አላቸው። አንተ ልማደኛ ደግሞ መጣ፣ ዛሬ ደግሞ ምንድን ነው የምትነግረኝ? በፍጹም ይህንን ሊሉ አያሰናብታቸውም። ስልጣነ ክህነቱ ልጄ ብለው በእግዚአብሔር ዓይን አይተው በርህራሄ መቀበል አለባቸው። ግን ኃጢአቱን ከሰሙ በኋላ አይገስጹትም ማለት አይደለም፣ አይቆጡትም ማለት አይደለም። ከመጣ በኋላ ግን ልጄ ብሎ መቀበል ግዴታቸው ነው።